ወይኔ ስህተት ይሆን እንዴ ብለሽ የምትቆጭበት baby፣ የኔም baby ታውቂዋለሽ።
አዲስ አበባ ከመጣሽ ስንት ጊዜ ሆነሽ?
አዲስ አበባ
ሰላም ጤና ይስጥልን። ውድና የተከበራችሁ የተንቢቱ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ከማሪና ጋር መጥቻለሁ። ነገር ግን አጋጣሚ ነው። በኋላ ተገናኘን።
አዎ፣ ከአመታት በኋላ።
2 አመት።
ከ2 አመት በኋላ ምናምን አዎ። በስመ አብ።
ትዝ ይልሻል?
ባህር ዳር መጥተሽ እንዴት ረሳዋል?
Live እንጂ የምናየው ቪዲዮ ምናምን እኮ አንቀርጽም ነበር።
አዎ፣ ግን በ6 ቀን ውስጥ 6 ወር የሚመስል ነው።
ወይ ሲመሽ ለምን መሸ እያለን አልበቃ ብሎን ጎጃም ሄደናል።
በጣም ደስ ይል ነበር።
ግን ምንም ቪዲዮ ለምንድን ነው ያልቀረጽነው? Life ኣችንን
የአሁኑን ሰዓት ቢያደርገው 10 10 ቪዲዮ ቀርጸን ነበር።
ቀላል የዛኔ የሚታየን በቃ መብላት፣ መጠጣት፣ መዝናናት ምናምን በቃ መግዛት።
እንዴ? ሀገር ማየት ሆነ ደግሞ እንትና መጡ። እኔ እናገራለሁ፣ አወጣታለሁ።
ማሪና ላስታውስሽ
እኛ usually መጠጥ አንጠጣም። መጠጥ ማለት ያው ድግስ ላይ ምናምናምን ልንቀማምስ እንችላለን፣ ግዴታ ነው። ኢትዮጵያ አይደል የምንኖረው።
ተጫወተብን እኮ፣ ተጫወተብን።
ያሳሳቀ ነው ምናምን የሚባል ነገር አምጦ ሰጠን የሆነ ቦታና አልኮል የለውም፣ ከ alcohol free ነው አለን።
እውነት ነው።
እውነት ምናምን አዎ ምናምን። ከዛ ሁላችንም cheers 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 ስንስቅ እንዲሁ ስንገለፍጥ ውለን አድረን ኖር። በስመ አብ።
ግን እኔ ታውቂያለሽ የባህር ዳር ሰው የምወደው ታማኝነቱ። አሁን የዛን ጊዜ አምስታችንም ስልክ ይዘናል።
ሀገር እንትን ናቸው። አዎ እውነት።
ያን ስልክ ግን ሰብስቦ አድርሶን በመኪናው ስልካችን ደግሞ ለዛ ለእንትና ሰጥቶት ግቢ ውስጥ የነበረው ልጅ፣ ቀዩ ረዥሙ ልጅ።
ሲፊያ።
ጠዋት ሲነጋ ወይኔ!
የቶፊቅ ስልክ ደግሞ ውሃ ገብቶበት ውሃ ውስጥ እንዴት እንደገባ ማናቅም።
እሱ ነው የከተተው።
ራሱ አይደል?
ራሱ ነው የከተተው።
ፀሐይ ላይ የቶፊቅን ስልክ ፀሐይ ላይ አድርገን ቁጭ አድርገን እፍ ስንል ስቶቭ ላይ ስናግለው።
ራሱ የከተተው። ምን አለ ውሃ አይገባበትም water proof ነው ምናምን ብሎን ማለት ነው።
ኧረ በስመ አብ። Waterproof ነው
እስኪ ጨምረው ብቻ እብደታችን ደስ ይል ነበር። ያቺን 5 6 ቀን ያሳለፍናታል።
እውነት።
በስመ አብ።
እንደግማታለን እስኪ እግዚአብሔር ከፈቀደ።
አሁን ግን እንድገመው ብንል እንደዛ እንሆናለን። እኔ አልሆንም። ለምሳሌ
አዎ፣ የሆነ የእድሜ መለወጥም አለ። ከዛ ደግሞ የሀገር ሁኔታ ምናምን ምናምን አለ።
እኔ
ግን ደስ ይል ነበር እውነት። እስኪ እንድገመው አንድ ቀን።
ባይሆን ሌላ ሀገር እንሂድ።
ስብስብ ብለን። የት እንሂድ?
ሌላ ሀገር አርባ ምንጭ።
በእውነት መች እንሂድ?
ወይ አምሮብሻል አዲስ አበባ።
ወሬ እግዚአብሔር ነው እግዚአብሔር ይመስገን።
ማርያምን። የመጀመሪያ ያቺ የድሮዋ መልክሽ እየመጣች ነው። ያ የምታምረው መድኃኒዓለም።
እየከሳሁ ነው። የሆነ ሰዓት እኮ በጣም ወፍሬ ነበረ።
እሱ አዲስ አበባ እንዴት ነው ኑሮ? ምን ይመስላል?
አዎ እግዚአብሔር ይመስገን። ከዚህ በፊት እኮ እናውቀዋለን ማለት እዚህ ነበርኩኝ የሆነ ዓመታት።
አይ አሁን ደግሞ እኮ ኑሮ ብለሽ በቃ ሙሉ ጠቅልለሽ አዲስ አበባ ገብተሻል እና አዲስ አበባ ምን ይመስላል?
ጠቅልዬ ገብቻለሁ አዲስ አበባ። አዎ።
በጣም ብዙ ልጆች አዲስ አበባ እየገባችሁ ነው እና አዲስ አበባ በምንድን ነው የምታዩት? እንዴት ነው?
ለምን ከዚህ ጥያቄን ከመመለሴ በፊት ግን ለምን አንቺ ሳትቀላቀይም አዲስ አበባ ብትመጪ ጥሩ ጀማ እንፈጥራለን።
ስራዬ
እዚህ ለምን አትከፍቺውም?
አይሆንም፣ አይሆንም፣ አይሆንም።
አይሆንም?
የኔ ስራ አይሆንም። ትስስሩ በሙሉ ከክፍለ ሀገር ነው የኔ ስራ ማለት ነው። እና ስራዬ አይሆንም። እሺ አዲስ አበባ ስራ ምን ይመስላል? ስራ እና አንቺ?
ስራ እግዚአብሔር ይመስገን መቼም ከድሮም ታውቂያለሽ ለስራ ያለኝን አቋም። ስራ እወዳለሁ እግዚአብሔር ይመስገን። አንዳንዴ ተፈጥሮም ይላል።
የአንቺ ችግር ምንድን ነው? ታገኘዋለሽ? የለም።
አጠፋለሁ። የት እንደሚሄድ ነው እኔ የማላውቀው።
አየር ባየር ብዙ ስትሰራ አያታለሁ፣ ግን የት አልስላት የለም። ሚስኪን ናት። በነገራችን ላይ ገብርኤልን የዋህነትሽ ለወደፊት አይጎዳሽም?
አይ። እየቀነስኩ ነው በተቻለኝ መጠን። ማለት በተለይ አዲስ አበባ ላይ በአዲስ አበባ ኑሮ የዋህ ሁነሽ መኖር አትችይም።
Okay ብዙ ያስተምራል።
የዋህ ሆንሽ ማለት በቃ ጎዳና ላይ በሳምንቱ ጎዳና ላይ ወጥተሽ ታገኘዋለሽ ራስሽን። በጣም አይ ይቅርታ አይባልም እንጂ ጭልፊት የበዛበት ሀገር ነው እዚህ፣ ሁላችንም እናውቀዋለን። እና አዲስ አበባ ብዙ ያስተምራል። ያው ከዚህ በፊት መመላለስ ነው፣ አንድ ወርም 2 ወርም እየቆየሁ ነው የሚሄደው ምናምን። አሁን ግን ስራዬ ብዬ ቁጭ ብዬ እየኖርኩበት ነው እና የሆነ ከሆነ ነገር እየተማልሽበት የምታልፊው ነገር አለ። Even መግባት ካለብሽ ቤቶች እና ምናምን ምግብ ቤቶች ጓደኞችሽ ጋር ሰብሰብ ብለሽ ምሳ ለመብላት ስትሄጂ ከየትኛው ቤት የትኛው ቤት መሄድ እንዳለብሽ ራሱ አስበሽ። አዎ።
አዲስ አበባ ከመጣሽ ስንት ጊዜ ሆነሽ?
አዲስ አበባ ጠቅልዬ መጀመሪያ መጣሁኝ፣ ወደ 2 ሳምንት ምናምን ቆይቼ ተመለስኩኝ። ከዛ ጠቅልዬ እዛ ያለኝን ነገር ይዤ የመጣሁኝ 5 ወር።
5 ወር። በ5 ወር ውስጥ ምን አይነት ለውጥ አለሽ ለአንቺ? ደስተኛ ነሽ ወይ?
ደስተኛ።
ጠቅልለሽ በመኖርሽ አዲስ አበባ ውስጥ ህይወት ሀ ብለሽ በመጀመርሽ አንዳንዴ ይጸጽተናል፣ አንዳንዴ ደግሞ በወሰነው ውሳኔ ያስደስተናል። በውሳኔሽ ደስተኛ ነሽ ወይ?
የሆነ እስኪ ወይኔ ስህተት ይሆን እንዴ ብለሽ የምትቆጭበት ነገር አይጠፋም አለ፣ ሰው ነሽ ምናምን ምናምን። እና አስባለሁ ብዙ ጊዜ ወይኔ ስህተት ሆነ ይሆን እንዴ፣ ልመለስ ይሆን ምናምን። በተለይ እንደመጣሁ አካባቢ በኢየሱስ በቃ ማለት ጓደኞቼ እንደዚህ ይዘውኝ ነው የተቀመጡ ማለት ይቻላል። እንደዚህ እንደዚህ እጄን ምናምን እንደዚህ ይዘውኝ ብድግ ስል ልክ ቁጭ እንዳደረጉ ብድግ ስል ቁጭ ምናምን ነው የሚያደርጉኝ።
ማለት ነው።
የልትሄጂ ነው ምናምን በቃ ብን ብዬ ተነስቼ ወደ ኤርፖርት መሄድ ምናምን ነው የሚመስላቸው። ከዛ ግን ያው የእድሜ እንትን ማለትም ያስተምርሻል by the way።
እዚህ ጋር ላስቆምሽና ማለት ነው፣ የመጣሽ አካባቢ የተበሳጨሽው ወይም እንደዚህ አይነት ውሳኔ የወሰንሽው እዚህ የጠበቅሽው ነገር አላገኘሽውም ነው ስትመጪ?
እንደጠበቅኩት ነው ያገኘሁት። ማቀውም ስለነበረ እንደጠበቅኩት ነው ያገኘሁት። ምንም ከጠበቅኩት በላይ ግን የሆነ ዝም ብለሽ እኮ አንዳንዴ ስታስቢ ሳታስቢ ሀሳብ ውስጥ የምትገቢበት ጊዜ አለ አይደለ? ሳላስበው ሀሳብ ውስጥ ገባና ወይኔ መሆን አልነበረበትም እላለሁ፣ ምናምን እቀመጣለሁ። ከዛ ብዙ ማገናዘብ አልችልበትም። አሁን እንዲሁም እያገናዘብኩ መጥቻለሁ።
ኧረ አሁን ጎበዝ ነሽ።
አዎ፣ አሁን በጣም።
ብዙ ለውጥ አይቼብሻለሁ። አሁን ራሱ ከንግግርሽ በአንቺ የወሰድኩት ነገር አለ።
እግዚአብሔር ኧረ አትቀልጂ።
እግዚአብሔር መድኃኒዓለምን ያው ማሪና ከዚህ በኋላ በምን ሁኔታ ነው የምናያት? ህይወት ይቀጥላል።
ህይወት ይቀጥላል። አዎ።
ማጣት አለ፣ ማግኘት አለ፣ ማዘን አለ፣ መደሰት አለ።
አዎ፣ ሁሉም።
ማሪና ከዚህ በኋላ እኛ ተመልካቾቿ፣ የሩቅ ጓደኞቿ በምን ሁኔታ ላይ እንጠብቃት?
ማሪና ያው ከባድ ነው፣ ከባድ ጥያቄ ነው።
ቀላል ነው የእውነት።
ከዚህ በኋላ surprise አደርጋችኋለሁ። የራሴ የሆነ ነገር ከፍቼ already process ላይ ነኝ ብያችኋለሁ።
ተመልካቾቻችን።
እንግዲህ ወደዛ ነገር አንቺ by the way ስራዬን ትቼ አልመጣም ምናምን ምናምን ስትይ ወይኔ በቃ እኔም አሁን ከሆነ ጊዜ በኋላ እንደዚህ ነው ምን ምናምን ምናምን እያልኩኝ እያሰብኩ ነበረ።
ሰዎችን ያሳትፋል። እንደዚህ እኔ አሁን አዲስ አበባ ከመጣሁ ዛሬ ሁለተኛ ቀኔ ነው። ዛሬም አድራለሁ፣ ነገ ነው የምመለሰው እና ይሄ 3 ቀን ማለት ነው እግዚኦ እግዚኦ በቃ
ስራ ምናምን ምናምን እያልሽ እየተጨነቅሽ
ምን መሰለሽ ሙሉ ጭንቅላትሽ እዛ ነው ያለ። በቃ እንዴት ሆኖ ይሆን፣ እንዴት ተደርጎ ይሆን። ሌላው ደግሞ ሰራተኛ አንቺ ስትኖሪና ሰራተኛ ሲኖር ሱቅ ላይ እኩል አይደለም። ሽያጩ ራሱ እኩል አይደለም። የሚመጣው customer ም እኩል እንደኔ አድርጎ የሚቀበል አይኖርም። ገብቷል አይደል? ገብቶሻል አይደለ? እና ብዙ ነገሮች አሉና ያው አንቺ ያው ስትደርሺበት ታውቂዋለሽ።
አሁን ስትይ እኮ እያሰብኩ ነበር by the way ወይኔ እኔም እኮ እንደዚህ ነው ምን ምናምን እያልኩኝ እያሰብኩ ነበር።
እና ስትደውይ። በጣም የተደሰትሽበትን ቀን እንድትነግሪኝ እፈልጋለሁ።
ኦ፣ የተደሰትኩበት ቀን አንቺ አንደኛው መቼም ታውቂዋለሽ baby፣ የኔን baby ታውቂዋለሽ። የኔ baby ሲስቅ የሆነ በእንቅልፍ ልባቸው ይስቁ ነበር። By the way በእንቅልፍ ልባቸው ነው የሚስቁና የእውነት የሆነ ያለ ከትከት ያለ ይሳቅበት ጊዜ አለ። ከ3 ወር በኋላ 3 ወሩ ላይ ምናምን ምናምን አካባቢ ነው እና እንደዚህ እያጫወት ነው ምናምን ምናምን የምሩን ሳቀ። በስመ አብ፣ እኔ አንድ ሰዓት ነው የሳኩኝ አብሬ ልቤ በቃ እሱን አንድ ብለሽ ያዥው።
ይሄ የእናትነቱ ስሜት pain አለው አይደል?
በጣም ይሄ መታደል ነው ማርያም።
አዎ፣ ስትናገሪው ራሱ እኔ እንትን ውስጥ ገባሁኝ።
ሀሳብ ውስጥ ገባሽ።
በጣም ያዘንሽባቸው ቀኖችስ?
በጣም ያዘንኩባቸው ቀኖች
በጣም ያዘንሽበት ቀን?
ከቤልጅየም ከተመለስኩ በኋላ ያቋረጥኩትን ትምህርት ቀጥዬ ነበር ካርዱን ለማግኘት። እና እንደ አጋጣሚ ቤልጅየም ከመሄዴ በፊት አብራኝ የተማረች ጓደኛዬ፣ አብራኝ የተማረች ስልሽ ከሶስተኛ ክፍል ጀምሮ አብረን የተማርነው፣ አብራኝ የተማረች በጣም ጓደኛሞች ነበርን ምናምን። ከእኔ ቤት ነበር የምታድረው፣ ከእሷ ቤት ይፈቀድልናል እንደዚህ ቤተሰብ ከቤተሰብ ስለሚታወቅ ምናምንና
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው።
እሷ ጋር ከቤልጅየም ስመለስም ከእነሱ ትምህርት ቤት ገባው። እኔ መሀል ላይ አቋርጬ ስለነበረው
ለዚህ ነው አለው ማለት ነውር የሚመስለኝ።
አይ
ለዚህ ነው ሳለን እንከባበር
ባላወራው ደስ ይለኛል። ይሄ ግን ማለት እንደዚህኛው ቀን ወይ በስመ አብ በጣም ማለት አንድ ቀን ነው ትምህርት ቤት ማለት 9 ሰዓት ነው፣ እስከ 9 ሰዓት ነው የምንማረው እና 9 ሰዓት ላይ ቻው ቻው ምናምን ተባብለን ወደ ቤታችን ሄደን ጠዋት ልጠራት ወደ ቤቷ ሲሄድ እንትን ወይ በኢየሱስ በስመ አብ።
ባልጠይቅሽ ይሻላል። እኔ እንዲያውም ልመልሰሽ። ባለፈ live ላይ ገብቼ ማሪና እያልኩ ነበረ። እንዴት አየሽው? ተመለሽ። ያ እንዴ ሳቅ በይ
አንቺ ስራ
እሱ ጋር ማለት ነው። እኔ ራስ ጥያቄ አድሮብኛል። የእውነት ነው የምልሽ። አትሳቂ፣ የሚያስቅ ነገር የለም። እነዛን ሁሉ ቪዲዮዎች ምን ለመሆን ደለትሻቸው? እንዴት ተደለተ?
እንዴት ተደለተ? ጥሩ ነገር ነው። Live ላይ እንደተናገርሽው እኔ ስለ ዩቲዩብ በጣም አውቃለሁ አልሽ።
አዎ።
ሁላችንም።
እንዴ ስንት ዓመት
ተማመንብሻለሁ። እንዴ አንቺ ነሽ ያስተማርሽኝ እኮ
ችግር የለውም፣ ግን እኔ ስለማውቅ ነው። ግን እንዴት ያ ሁሉ ማለት እኔ አንድ ነገር አለ። እኛ አሁን ፎቶ ለምሳሌ ፎቶ ተነስተን አልበም ውስጥ የምናስቀምጠው እኮ ማስታወሻ ነው። ትላንት ያለንበትን ሁኔታ ዛሬ እንኖራ አይደለም፣ የተለያየ ነን። የትላንት life የተለየ ነው፣ የዛሬ life ኣችን የተለየ ነው። ግን ያ life ኣችን ለማስታወሻነት ፎቶ እየተነሳን አልበም ውስጥ እናስቀምጣለን። እኔ ዩቲዩብ ቻናል የእኔ life ኦች ነው ብዙ ጊዜ እንትን ማድረገው እንደ ማስታወሻ ነው። የሆነ ጊዜ ዩቲዩብ ማቋረጤ ስለማይቀር፣ የሆነ ጊዜ ከሚዲያ መጥፋቴ ስለማይቀር ለእኔ ዩቲዩብ ቻናል እንደ አልበሜ ነው። አልበም ታውቂያለሽ፣ ማስቀመጫዬ ነው። እና አንቺ ያን ሁሉ በጣም ማለት እኔ መወዳቸው ቪዲዮዎች ነበሩ፣ መወዳቸው ቪዲዮዎች ነበሩ።
ብዙ ቪዲዮ ነበረ፣ by the way ቪዲዮ ነበረ። የኔ ዩቲዩብ መጀመሪያ ላይ መክፈል AdSense እንትን ሲል ከዚህ በፊት ዩቲዩብ ቻናል ነበረኝ ወደ 30,000 ምናምን የደረሰ ትዝ ካለሽ፣ እና ያኛው ላይ የኔ AdSense ነው ያለ እና እዚህኛው ላይ ሁለት AdSense ማድረግ አትችይም ማለት ትዝ ካለሽ። ከዛ ቶፊቅ እንዳጋጣሚ የሆነ ሰዓት ላይ በሶፊያ ጋር ተደባብሮ ምናምን አልነበረም። ያን ሰዓት ላይ ስልክ እያነሳልኝ አልነበረም፣ እንዲያስተካክልልኝ ምናምን ብዬው ስልኩ ጠፍቶ ነበር። እና የሆነ editor አለ፣ ካሜራማን ነው፣ እና ኢሜይል እና password ኤን ሰጠሁት። የአንተን AdSense አስገብተህ አስተካክልልኝ ምናምን ምናምን አዲስ AdSense ከፍተህ ምናምን ብዬ ሰጠሁት። ማውቀው ነገር የለልሽም። እኔ ስለ ዩቲዩብ hack ይደረጋል፣ ይወሰዳል፣ ዩቲዩብ እንደዚህ ይጠቅማል፣ ዩቲዩብ እንደዚህ ሺህ ብር ይሸጣል፣ ጭራሽ ማቅልሽ ነገር የለም። የሆነ ሰዓት ላይ ዩቲዩብ ያደገ ማለት ነው። እያደገ መጣ። አዲስ አበባ መጣሁኝ። ያኔ አዲስ አበባ ስመጣ ከዛ ልጅ ጋር ተለያይተናል ማለት አንገናኝም ምናምን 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 ነገር። ወዲያው ሙሉ ቪዲዮዎቼ ጠፉ። ሲገባኝ ሲገባኝ ልጁ ወደ የራሱን ቻናል ሊያደርግ ነው ያሰበ። ገባሽ አይደለ?
Password ሰተሸዋል።
ኢሜይል እና password ሰጥቼዋለሁ።
ቪዲዮሽን አጥፍቶ password ቀይሮ ለራሱ
ለራሱ ሊጠቀምበት ነበር ቻናል፣ ወይ ደግሞ ለሆነ ሰው ሊሸጥለት ነበር ያን ቻናል።
ይሸጣል፣ normal ነው፣ ይሸጣል ቻናል።
ከዛ ለቶፊቅ ስነግረው አበደ ማለት ነው።
አንዴ ላቋርጥሽ፣ በጣም ይቅርታ። እንትን ይሄ ዩቲዩብ ቻናል ምን አለ መሰላችሁ፣ በጣም ለምትተማመኑበት ሰው ነው password አሳልፋችሁ መስጠት ያለባችሁ እንጂ እኔም ከዚህ በፊት ታውቃላችሁ ዩቲዩብ ቻናል ነበረኝ። አንድ ወንድሜ አሜሪካን ነው የሚኖረው፣ የሀገሬ ልጅ ነው። እሱም የ social media ሰው ነው። እኔ ያለውኝ ዛሬም ድረስ ምክንያቱም መልካም ሆኖ በህይወት ዘመናችሁ መልካም ሰው ሆኖ እና ምንድን ነው በቃ አልተስማማን ማለት የሆነ የሆነ ቪዲዮ ስሪ እና post ኦች ያለኝ ፖለቲካ ነገር ማለት ነው። እንደዛ ነው የሚታየው ምናምን ሲለኝ አይ እኔ እንደዛ መስራት አልፈልግም፣ እኔ እኮ ሀገሬ ሄጄ እንደዚህ እንደዚህ ነው መስራት ምፈልገው፣ እንደዚህ እንደዚህ ነው እኮ ማሳየት ምፈልገው ስለው አይ እንደዛማ አይሆንም በሚል ተጨቃጨቀን። ተጨቃጭቀን ጠዋት ስነሳ ዩቲዩቡ መግባት አልቻልኩም። ከዛ ምንድን ነው ብዬ ስደውልለት አያስገባኝም። ከዛ ስደውልለት ስራ ላይ ነኝ አለኝ። ማታ ሆነ። አሁንም ቀን ሙሉ እገባለሁ አያስገባኝም። ለካ password ቀይሮታል። ከዛ በሌላ ስልክ ደግሞ search አድርጌ ስገባ አለ ቻናሉ። ከዛ በኋላ እንትን እንደዚህ እንደዚህ ምናምን አልኩት። ስልክሽ ነው አለኝ። ከስልክሽ ነው ችግሩ አለኝ። እሺ ምን ላድርገው አልኩት። አይ ስልክሽን ቀያይረሻል አለኝ። አልቀየርኩም። ኢሜል ነካክተሻል? እኔ አልነካካውም ምናምን አልኩት። እዛ እንደዛ እያወራን የኔ thumbnail ተቀየረ፣ የፎቶ ማለት ነው። Thumbnail የተቀየረ የተንቢ ቲዩብ የሚለውን የሆነ ስም ተሰጠው፣ ሀገሬንም ምናምን የሚል ስም ተሰይሞ አገኘሁት ማለት ነው። ቪዲዮዎች ያሉ ነገር ግን ስሙም thumbnail ኑም ምኑም ምኑም ተቀይሮ password ተቀይሮ ከስልኬ ላይ format ሆኗል ማለት ነው። አዲስ ከዛ በአዲስ ቻናል ከፍቼ ነው የተነሳሁት፣ እራሴ ከፍቼ እራሴ ከፍቼ። ታዲያ ያ ሲሆንብኝ በጣም ጎበዝ ሴት ሆኜ ተሽዬ በልጬ መገኘት እንዳለብኝ የዛን ቀን ለራሴ ነገርኩት ጭንቅላቴ። ከሚዲያ 15 ቀን አንድ ወር ቀርቼ ያለው ወጣ ብዬ አንድ ጓደኛዬ ናት ጠፋሽ ምናምን ስላለችኝ ሰናገርኳት። ለእሷ እንዲህ እንዲህ ሆኖ ነው አልኳት። ቻናል ክፈች ያለችኝ ከፍታለሁ ግን ቆይ አልኳት። በጣም ጎበዝ ሴት መሆን እንዳለብኝ የወሰንኩት የዛን ቀን ነው። ወደኋላ ማለት እንደሌለብኝ፣ ከሰው በታች መሆን እንደሌለብኝ እና ያጋጥማል። እና የአንቺ ቻናል ነገር ግን ምንድን ነው መሰለሽ ቻናሉ እጅሽ ላይ ነው ያለው።
እኮ እጄ ላይ ነው ያለው ወዲያው ሙሉ ቪዲዮዎቹ እንዳየሻቸው እንትን አሉ፣ ጠፉ።
እኮ። እንዴት ሆነ?
ከዛ ልጁን እንደነገርኩሽ የማውቀው ካሜራማን ነው። ሄዳለች አትመለስም ምናምን ምናምን ብሎ መሰለኝ እንደዛ ያደረገው። ዩቲዩብ ያስገባኛል፣ ገብቼ ምናምን አያለሁኝ። እኔ ዩቲዩብ በቀን ውስጥ በጣም ብዙ ጊዜ ነው ማይ፣ comment አነባለሁ ምናምን ምናምን ምናምን፣ ቪዲዮዎች ይሄ ስንት ምናምን ምናምን፣ ዩቲዩብ ስቱዲዮ በጣም መላለሳለሁኝ በቀን ውስጥ ስልኬ ላይ። ከዛ ወዲያው ስደውልለት I think ማየው አልመሰለውም። አዲስ አበባ ከመጣሁ እስከ 2 ሳምንት ምናምን እኮ ቪዲዮ አልሰራሁም። ከመጣሁ ከ2 ሳምንት በኋላ ነው መጀመሪያ ቶፊቅን አገኘሁት የሚል ቪዲዮ የሰራው። ያን 2 ሳምንት ነበርኩኝ። ደወልኩለት፣ እንዳየሁት ገባሽ። 2 ሳምንት ቪዲዮ ስላልሰራሁኝ ልጁ እራስተዋለች ትተዋለች ብሎ የሆነ ሰው እየፈለገ ነው ወይ ምናምናምን ነገር። ደወልኩለት፣ ወዲያው ዘጋብኝ። ሲዘጋብኝ ይሄ ዩቲዩብ ስቱዲዮ እንደ ቴሌግራም active status ምናምን ብሎ ሌላዎችን device ማስወጣት ትችይ የለም። ወዲያው ገብቼ የሚገርምሽ አምስት PC፣ አንድሮይድ ምናምን ምናምን፣ አይፎን ምናምን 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 አምስት አምስት ሰው የኔን ዩቲዩብ ይዞት ነበር።
ያንቺ
ወደ ሙሉን አስወጣሁት፣ ሙሉን አስወጣሁት። ከዛ ራሱ ደወለልኝ። ያስተካከልኩልሽ እኮ AdSense ሽን እምቢ ስላለኝ እኮ ነው እንደዚህ ያደርኩሽ እና እየደወልሽልኝ የዘጋሁት እኮ እንትን ስላለ ነው፣ ስራ ላይ ስለነበርኩ ነው፣ PC ላይ ላኪልኝ፣ አሁን ልጨርሰው ነው አለ። ስታይ ምን ነው ሙኝ ይሄን ያህል እኔ
የባህር ዳር ልጅ እኮ ነኝ።
በቃ የምር ስድብ ማልወደውን ልጅ ጥርግርግ አድርጌ ከላይ እስከታች ሰድቤ ማለት አምነሹ የሰፈር ልጅ ነው ብለሽ።
እኔ ራሱ ያመንኩት የሰፈሬ ልጅ፣ ማርያም የሰፈር ልጅ እኮ ነው።
እሱን ነው የምልሽ።
እኔ ያስተካክልልሻለሁ ምናምን ብሎ ጭራሽ ፖለቲካ ስሪበታለኝ እና በጣም ነው የሚከብደው።
በቃ እና ውይ ውይ ውይ።
ሰው ማመን ከባድ ነው። ስለዚህ ተመልካቾቻችን በዚህ አጋጣሚ ዩቲዩብ ቻናላችሁ ሰው ጋር ካለ፣ እንዲያስተካክልላችሁ የሰጣችሁት ሰው ካለ በዚህ አጋጣሚ ተጠንቀቁ።
ይህ ትምህርት ይውሰዱበት። አስወጡት።
ምክንያቱም እናንተ ብታለቅሱ ብታዋይ ቻናላችሁን አሳልፋችሁ፣ ኢሜይል password ኣችሁን አሳልፋችሁ ለሌሎች ሰዎች እንዳትሰጡ። ሌላው ደግሞ ኢሜይል እና password ኣችሁ ለሌላ ሰዎች እንዲያስተካክልላችሁ ስትሰጡ ያ ሰው እናንተ ስልክ ውስጥ ያለው ፎቶ፣ እናንተ ስልክ ውስጥ ያለ ሚስጥር፣ ብዙ ነገር ማየት ይችላል። ኢሜይል ውስጥ የሚቀመጥ ፎቶዎች አሉ። ስለዚህ ይሄ ነገር ጥንቃቄ እያደረጋችሁ ግንዛቤ እንዲኖራችሁ ነው። አሁን ዱባይ ላይ 50,000 ብር አምጪ ምናምን የተባለች ልጅ አለች፣ እንደዚህ ፎቶ ይዘውባት ማለት ነው። እና እንደዚህ አይነት ነገር ሊገጥማችሁ ይችላል። ዛሬ ሰው ለሰው አልተኛም፣ በምን ላጥቃት፣ እንዴት ላርጋት ስለሆነ ምንድን ነው ልላችሁ የምፈልገው በጣም ተጠንቀቁ። ስልካችሁ ላይ የምታደርጓቸውን እያንዳንዷን ነገር በጥንቃቄ መሆን አለበት ብዬ መክራችኋለሁ በዚህ አጋጣሚ። ስለዚህ ቻናልሽ በዛ ነቅተሽ ቶሎ ብለሽ እሱን አስወጣሻቸው ማለት ነው።
አስወጣሁኝ። ሁሉንም ሰው ነው ያስወጣሁኝ።
ቪዲዮሽን አልቆለፈበትም፣ delete ነው ያደረገው ሙሉ ለሙሉ።
Delete ነው ያደረገው።
በጣም ነው የሚያናድደው።
እውነት አዎ።
በጣም በስመ አብ ምን አይነት የተረገመ ነው።
ከሌላ ስልክ ላይ ነበረ ግን ከሌላ ስልክ ላይ download አድርጌ ስላስቀመጥኳቸው እነዛ ቪዲዮዎች አሉ እጄ ላይ።
እኔም ጋር አለሽ።
አንቺም ጋር አለ።
አንድ አራት ቪዲዮ አለሽ።
አዎ፣ ስለዚህ አሉ ሁሉም አሉ።
ሰጥሻለሁ። በጣም ደስ የሚል ቪዲዮ ነው።
እንትን ታብሌት ላይ ስላስቀመጥኳቸው ሁሉንም memory ዎች አሉ። ችግር የለውም። ግን እዚሁ አጋጣሚ ሰው ማመን በጣም መጥፎ ነው።
አዎ፣ ትክክል።
እና እንብላ።
እኔ ውጭ አልበላም፣ እዚህ ነው የምበላው።
እንውጣ። እውነት እውነት እሱ የሚያመጣውም የተገዛ ነው።